በምስራቁ የሀገሪቱ ክፍል ድንበር ተሻግሮ ኢትዮጵያ ላይ ጥፋት ለመፈጸም ያሴረው የአሸባሪው አልሸባብ ታጣቂ ቡድን በክልልና ፌዴራል የጸጥታ ኃይሎች ለመደምሰስና ለመማረክ ተገዷል። ይህ ቡድን ባልተለመደ መልኩ ክረምትን ጠብቆ በዚህ ጊዜ በኢትዮጵያ ላይ እንዲህ አይነት ሙከራ ለምን ማድረግ ፈለገ?
በውስጥ ያለ የአማጺነት ስራ አለ። እንግዲህ በአልሻባብ መደምሰስ ውስጥ tangible evidence፣ ተቀባይነት ያለው የተረጋገጠ ማስረጃ ያለው በመንግስት እጅ ነው። መንግስት ምን አለ? ከአልሸባብ ጋር የኦነግ ሸኔ፣ የህወሀት ታጣቂዎች አብረው ተማርከዋል፣ አብረው ተደምስሰዋል። አልሸባብ ብቻውን መጣ? አልመጣም። ስለዚህ የውስጥ ጉዳያችን ለውጭ ተጋላጭነት አብቅቶናል።
ሸብረክ ልትል ነው ብለው ባሰቡ ጊዜ ይሄ ነው ጊዜው የሚሉ አስተሳሰቦች በየትኛውም ጊዜ በኃይል አሰላለፎች ያሉ ናቸው። በኃይል አሰላለፍ ላይ መድከም በታወቀ ጊዜ ይሄ ነው ጊዜ የሚል ነገር አለና ግምቶች ነበሩኝ። እውነት ለመናገር ግን እንዲህ ታጥቆ ምናምን እንደዚህ በሰፊ ይመጣል ምናምን ባልልም እዚህ ያለውን ዝግጅት ለውስጥ የውስጡን ችግር መፍታት ይቅተው እንጂ ለውጭ የነበረው ዝግጅት ያዩት ይመስለኛል።
ምሁራኑ እንደሚያነሱት የውጭ ኃይላት በብዙ መልኩ ኢትዮጵያን ለማዳከምና ተላላኪ መንግስት ለመፍጠር የቻሉትን አማራጭ ሁሉ ተጠቅመው የሆነላቸው አይመስልም። ለዚህም ነው በውስጥ ኃይል ከሚያደርጉት ጥረት በተጓዳኝ የውጭ አሸባሪ ቡድንንም እንደ አማራጭና ከውስጥ የጥፋት ኃይል ጋር ተናቦ ጥቃት ለመፈጸም የሚሞክሩት።
ኢትዮጵያ ብዙ ጊዜ ትልቅ ችግሯ የውጭ ኃይል አይደለም፣ በእኔ አረዳድ። አዎ፣ የሚቦካው የሚጋገረው ከግብፅ ሊሆን ይችላል፣ ከመካከለኛው ምስራቅ ሊሆን ይችላል፣ ከምዕራቡ ሊቦካ ይችላል። ግን ከዛ ቀጥታ ኢትዮጵያ መጠምዘዝ በረጅም ጊዜ አይተውት እንደማያዋጣ ከመቶ ምናምን ዓመት በፊት አይተውት እሱን ትተውታል። በውስጥ ነው ማሸነፍ የምንችለው የሚል እንትን አላቸው። ስለዚህ አልሸባብ ውጫዊ ኃይል ነው። ስለዚህ ለኢትዮጵያ ምላሽ ቀላል ነበር። ቀጥታ action መውሰድ አልከበደም።
በሰሜን ያለው የትህነግ ኃይል በቀጥታ ወደዚህ መምጣት እንደማይችል ሲያቅ ያሉትን አባላቶች ሰራዊቱንም በአልሻባብ በኩል አስታጥቆ እየላከ ነው። ጋምቤላም ላይ ሂድ፣ ጋህነን ያንን ጥቃት ሲፈጽም የኦነግ ሸኔ አባላት አብረውት ነበሩ። ስለዚህ ይሄ የሚያሳይ የተለያዩ ታጣቂ ኃይሎች አንድነት በመፍጠር በኢትዮጵያ ሉዓላዊነትና የመንግስት ስርዓት ላይ ትልቅ ተጽዕኖ ለመፍጠር ተደራጅተው እየተንቀሳቀሱ እንዳሉ በደንብ ትገነዘባለህ።
ስለዚህ አልሸባብ በዚህ ጊዜ ሊመጣ የቻለው የውስጥ አንድነት መላላትና የታጠቁ ኃይላት ለውጪ መሳሪያ ሆኖ የተላላኪነት ሚናውን ለመወጣት ራሱን ስላስገዛ ነው። ታዲያ የውስጥ ኃይላት ተላላኪነት አልሸባብን እንዲጋብዘው ያደረገ ከሆነ ከአልሸባብ ጀርባስ ማን አለ የሚል ጥያቄን ያስነሳል። የሕግ ስነ መንግስትና የፖለቲካ ሳይንስ ተመራማሪው ሁሴን መሐመድ ባለፉት 4 ዓመታት ሰኔ በገባ ቁጥር አስከፊ ጥፋቶች በተደጋጋሚ ሲታዩ ነበር። አሁን ደግሞ ለየት ባለ መልኩ ሰኔን ጠብቆ ለጥፋት የተላከው አልሸባብ ነው። ይህ አካሄድ ወደድንም ጠላንም በቀጥታ የህዳሴ ግድብ ጉዞን ለማስተጓጎል የተዘረጋ ሴራ ስለመሆኑ እሙን ነው ብለዋል።
ስለዚህ ምንድን ነው ሰኔ ስትል ኢትዮጵያ ከሐምሌ ጀምራ እስከ መስከረም ባለው ጊዜ ወይንም ከሰኔ አጋማሽ እስከ ነሐሴ ድረስ እየገነባች ያለውን ግድብ ውሃ የምትሞላበት ወቅት ነው። ስለዚህ ይሄንን ወቅት እየተከታተልክና እየጠበክ ያንን እድል የማስተጓጎል ሙከራ ውስጥ መግባት በደንብ ሊሰራ እንደሚችል ይታመናል።
የህግ ስነ መንግስትና ፖለቲካ ሳይንስ ተመራማሪ ሁሴን መሐመድ አልሸባብ ኢትዮጵያን እንዳይደፍር የተደረገበት ሂደት የህዝብና መንግስት ተናቦ መስራት የሚያመጣው ትልቅ ውጤት ለመሆኑ ማሳያ ነው ብለዋል። የማህበራዊ ሳይኮሎጂ ምሁሩ ዶክተር አበባው ምናየ በበኩላቸው በአልሸባብ ላይ የተወሰደው ፈጣን እርምጃ ያስገኘው ውጤት በሌሎች የጸጥታ መደፍረስ በሚታይባቸው አካባቢም ትምህርት የሚሆን ነው ብለዋል።
አልሻባብ በሶማሌ ክልል ላይ ቋንቋው፣ ሃይማኖቱ አንድ ነው። የሚመጣበት መንገድ፣ ባህሉ፣ እሴቱ ከሶማሌ ጋር አንድ ነው። ሶማሌ ክልል ውስጥ የሚኖረው ነዋሪ ከዚህ ለውጥ በኋላ በመንግስት ላይ ምን አገኘ? ምን የመንግስትነት ሚና የክልሉ መንግስት ሲጫወት አየ? በፌዴራል ደረጃ ለዛ ክልል ምን አይነት ትኩረት ተሰጠ? እነዚህን ስታይ ነው ህዝብና የክልሉ መንግስት ያላቸው attachment ወይም ግንኙነት ምን ያህል ሆኖ ነው አልሻባብ በዚህ ደረጃ በተወሰኑ ጊዜያቶች ውስጥ እንደዚህ የመደምሰስ እልቂት ውስጥ የገባው ስትል ህዝብን ያሳተፈ መንግስታዊ አመራር ስለተሰጠ ነው በሶማሌ ክልል ይሄ ውጤት የመጣው።
ጠንካራ ቀጥ ያለ እርምጃ ነው የነበረውም ሀሳብ የተሄደበትም። ስለዚህ ያንን ምላሽ መንግስትም ፌዴራል መንግስትም መከላከያም በደንብ ነው እንትን ያለው እና ይሄ በመሆኑ ደግሞ ሰው ተደስቷል። በጠቅላላ የነበሩ ብዙ hiccups ወይም ውጣ ውረዶች ስለነበሩ ደስታውን በምንፈልገው መጠን አጣጥመነዋል ወይ ሌላ ነገር ነው። ግን ይሄ በዛ ደስተኛ ነኝ በግሌ በአልሸባብ ላይ በተደረገው ነገር በጣም ደስተኛ ነኝ። ከዚህ ግን የምንማረው በውስጥ ሌሎች ታጣቂዎች ላይ የማነከስ ነገር ያለ ይመስላል። እንዲህ አይነት ቆራጥ እርምጃ ያስፈልጋል።